እኔ እኮ ባለፈው ያደረግሽኝን አይተሻል። እየተበቀልኩሽ ነበር፣ አሳዝነሽኝ በቃ ተውኩት። እንደውም ረጅም ልሄድ ነበር።
ኧረ እባክህ።
የምር።
Wow፣ የዛሬው ይለያል፣ የዛሬው ይለያል ስላችሁ የምሬ ነው የምላችሁ። በጣም ነው የሚለየው ማለት ነው። የዛሬው ቀን የተባረከች ቀን ናት ማለት ነው። ያ ማለት ሩታና ሜላት እናቷ አብረው መጥቶ ታርቀዋል ማለት ነው። በመቀጠል ደግሞ ብሩኬ እንግዲህ prank ሲያደርጋት ኖሮ ዛሬ prank ነው፣ እንደውም ከዚህ የበለጠ ሊሄድብሽ ነበረ፣ ነገር ግን አሳዝነሽኝ ትቼሻለሁ አለች። ስለዚህ አሁን ቪዲዮ ልክ ስትጀምሩት በ like ጀምሩ። 100 like እፈልጋለሁ። በዚህ ቪዲዮ like አድርጉኝ። እኔ ምለው በሀይሚና በብሩኬ ቪዲዮ ስሰራ ማለት ነው የእኛ family ዎች የግሬሲ family ዎች ናችሁ ወይስ የሀይሚና የብሩኬ ደጋፊዎች ናችሁ like የማታደርጉት? እውነቴ ነው ምላችሁ። እንዴ በሩታ ለባብርሽ ስሰራ like እደረጋለሁ፣ ነገር ግን በብሩኬ ለምንድን ነው ማታደርጉኝ? እና አድርጉኝ። ሁላቸውም እኛ family ነን ማለት ነው። እና ውድ ቤተሰቦቼ ለማንኛውም እኔ በጣም ደስ ብሎኛል እውነት ለመናገር ዛሬ ማለት ነው። እንዴት ልበላችሁ፣ በቃ ደስታዬ መቆጣጠር አልቻልኩም። ሲጀምር እንዴት መግለጽ እንዳለብኝ ራሱ አላውቅም። የምሬ ነው የምላቸው አላውቅም። እና ቅድም ራሱ በጣም ተናድጄ ነበረ። የተናደድኩበት ምንድን ነው የሀይሚ ፎቶ እንዳለ የሆነች ልጅ በቲክቶክ ሰፈር ዘቅዝቃ እንዳለ አካውንቷ ሞልተዋለች። በዛ ላይ ደግሞ ከላይ የጻፈችባትን ጽሁፍ የለማኝ ልጅ የእንደዚህ ልጅ ብቻ ይሄ በዚህ ውጣ በዚህ ግባ የማይባል ቃላቶች ተጽፎበት አይቻለሁ። እውነት ለመናገር በጣም የሚያስጠላ ማለት ነው። እና አሁን ተሳድበሽ ምን አገኘሽ? ያው ታረቁ እነሱ። አንደኛ ታረቁ፣ ሁለተኛ ደግሞ prank ነበረ ሲያደርጋት የነበረው። አሁን ምንድን ነው የሚታይሽ? Prank እንደሚያደርጋት እኮ መጀመሪያ እኔ እርግጠኛ ነበርኩ። ምክንያቱም እቺ ሴት እንደማያገባ እርግጠኛ ነኝ ማለት ነው። አያገባትም እቺን ሴት። ስለዚህ ልክ እንደ ሀይሚ ቁጥብ የሆነች ረጋ ያለች ሴት ማግባት እንጂ ይሄ እንደዚህ የሆነ ተሰዶ ያደገ ሴት ማንም አያገባትም አይደለ? ለማንኛውም እኔ በጣም ደስ ብሎኛል እውነት ለመናገር በጣም ነው ደስ ያለኝ። እንኳን ደስ አላችሁ ሁላችሁም፣ ግሬሲ family ም ጨረቃ family ዎችም እንኳን ደስ አላችሁ ሁላችሁም ማለት ነው። ውድ ቤተሰቦቼ እኔ ደስታዬ መቆጣጠር ነው ያቃተኝ። እንዴ እኔ የሩታ ቪዲዮ ስጠብቅ ነበረ። ሩታ ቪዲዮዋ ስትለቅ እነ ሀይሚም ደግሞ ለቀቁ ማለት ነው። በቃ ደስታ በደስታ ማለት ነው። ዛሬ ሚዲያውን እንግዲህ ጨረቃ family ዎች መልካም የደስታ አዳሪ ይሁንላችሁ። ግሬሲ family ዎችም ደግሞ እንደዛ ማለት ነው። በጉጉት የምንጠብቀው ቀናት ነበረ። እኔ እውነት ለመናገር ሁለቱም በጉጉት ስጠብቃቸው ነበረ ማለት ነው። አንደኛ የነ ሜላቱም የነ ብሩኬም ማለት ነው። እኔ ደስ አለኝ ደስ አለኝ ስትሳደቡ የነበራችሁ የተከፋፈላችሁ በተለይ ደግሞ ማለት ነው። ብሩኬም ደግሞ በዚህን ልክ መሄድ አልነበረብህም። ነገር ግን በቃ ችግር የለውም ልጅቷ አህምሼ ልጅቷ ተሰብራ እንድትቀር ስለማልፈልግ እኔ ትቼዋለሁ ማለት ነው። ሌላ አጠባ ውስጥ እገባለህ ነበር አንተ ከንቱ ማለት ነው ብትቀጥልበት። እና ለማንኛውም ቤተሰቦቼ የምር እኔ በደስታ ነው የወጣሁኝ። በደስታ ገብቼ በደስታ ፈገግ ብዬ ነው የወጣሁኝ ማለት ነው። በቃ ዛሬ መልካም የተባረከች ቀን ናት ማለት ነው። ለማንኛውም እንኳን ደስ አላችሁ ሁላችሁም፣ ግሬሲ family ዎችም እንኳን ደስ አላችሁ፣ ጨረቃዎቹም ደግሞ እንኳን ደስ አላችሁ። የምሬ ነው የምላችሁ። በጣም ያዘናችሁ ልጆች ነበራችሁ። በተለይ በጨረቃ family ዎች በሀይሚና በቡራ የመጣ ብዙዎቻችሁ ያዘናችሁም የተጨነቃችሁ ነበራችሁ። እንኳን ደስ አላችሁ። የምር እንኳን ደስ አላችሁ። እኔ በጣም ደስ ብሎኛል። በተለይ ደግሞ ሀይሚ እያሳዝናኝ ነበረ። በመቀጠል ደግሞ ብሩኬ ነው የጎዳት፣ ብሩኬ ነው እንደዚህ ያደረጋት የቀጨጨች ልጅ ስትሉም ነበረ እንዴ። በነገራችን ላይ ሀይሚ እኮ ቡታጀራ እያለች ወፈር ትል ነበረ። የአዲስ አበባ ኑሮ ያጦዛል መሰለኝ ሳስበው ማለት ነው። እና ኑሯችሁ እዛ ታደርጎ ለማንኛውም ወደ ቡታጀራ ተጓዙ ብዙዎቻችሁ ማለት ነው። እዛ ያላችሁ አይመችም ይመስለኛል። የቤት ኪራይና የቤት ወጪ እንዴ ይመስለኛል። ሁሉ ነገር እኮ በገንዘብ ነው የሚገዛው። እኛ ጋር ከሆነ ቡታጀራ ውስጥ ከሆነ ግን አርሳችሁ ምን ብላችሁ ያው ገበሬ ከሆናችሁ ነው የምላችሁ መሬት ምናምን ካለ አርሳችሁ ስለምታስገቡ በቃ ምንም የምገዙት ነገር የለም። እዛ እኮ እናቴ ውሃ አይቀር በብር ነው እንዴ፣ አንድች ነገር ሳትቀር በብር አይደለ እንደ የሚገዛው። እኛ ጋር እንደዛ አይደለም። እና ቢያንስ እኮ ለምንድን ነው የዕለት ጉርሻችሁ አታጡም እዛው ማለት ነው። እለ ከውጭ ብትገዙ ምንድን ነው መሰላችሁ እኛ ጋር ጨውና ስኳር፣ ዘይት፣ ሽንኩርትን መትከል ትችላላችሁ። ግን ካልተከላችሁ ዘይትና ስኳር፣ ጨው፣ ሻይ ቅጠል ከዛ ውጭ ያለ እንዳለ ቤት ውስጥ ቤታችሁ ታመርቱታላችሁ ማለት ነው። የገበሬ ልጆች ከሆናችሁ ሰምታችኋል። እና ሀይሚ እዛ ያነበረ አሁን ግን ያንን የለም ማለት ነው አዲስ አበባ ውስጥ። አዎ። እና ለዛም ሊሆን ይችላል። አንዳንዴ ደግሞ ፍቅርም ሲይዝ እንደዛ ያቀጭጫላሉ። ምግብም አይበላም ተባለ ማለት ነው። ተባለ ደግሞ ምግብም አይበላም። ይሄ እውነት ነው፣ ግልጽ ነው ማለት ነው። እና ብሩኬም ደግሞ prank እያደረጋት ስለነበረ እውነት መስራት ምናልባት በሀሳብ ጭልጥ ባለችበት ሰዓት ሰውነቷ ከስታ ሊሆን ይችላል። ለማንኛውም እኔ በጣም ደስ ስላለኝ like አድርጎኝ ዛሬ እውነቴ ነው የምላችሁ፣ like አድርጎኝ። እንዴ የማይከፈልበትን like፣ እንዴ like እኮ አይከፈልበትም። እውነቴ ነው የምላችሁ፣ subscribe አድርጎኝ። እንደውም በቅርብ ጊዜ 10,000 ብታስገቡኝ ደስ ይለኛል፣ ኢትዮጵያ ሳልገባ በፊት ማለት ነው። አዎ እቺ ለማኝ በሉኝ አሁን። እና ለማንኛውም guys ሜሉና ሩታም እንግዲህ እየተላቀሱ እኛ ማስተካከል ያለብንን እናታችን ገብታ አስተካከለችልን እያለች ነበረ ሩታዬ። እውነት ለመናገር ልጆች ከተጣሉ አንዳንዴ ራሳችን መፍታት የምንችለው ነገር ቤተሰብ ጣልቃ ገብነት ገብቶ ደግሞ ሲፈታልንም ችግር የለውም። ለነገሩ ቤተሰብን ቢያስታርቃችሁ፣ ነገር ግን እናንተ መፍታት ትችሉ ነበረ። እኔ ምለው ማለት ነው አሁን ለምሳሌ አሁን በጨረቃ family ዎች ራሱ አንዳንዶቻችሁ የሀይሚ ፎቶ የዘቀዘቃችሁ አላችሁ ማለት ነው። በጣም የምሬ ነው የምላችሁ፣ ከመጠን በላይ የዘቀዘቃችኋት አላችሁ። እኔ የጻፋችሁ የተጠቀማችሁትን ቃላት ራሱ እንዴት እንደሚዘጋ እንዴት እንደሚዘገንን ማለት ነው። እውነቴ ነው የምላችሁ። ከቻልኩ community ላይ ራሱ ጠዋት አካባቢ ል post ተውና ጽሁፈቱ ልታዩ ትችላላችሁ፣ ወይ ቲክቶክ ሰፈር ማየታችን ሊሆን ይችላል። በጣም ነው የሚያስጠላው፣ በጣም ነው የሚደብረው። እንዲህ አስተዳደጋችን እኛ እኮ ኢትዮጵያኖች አስተዳደጋችን እንደዚህ የወረደና የዘቀጠ አስተዳደግ አይደለም። ለምንድን ነው እንደዚህ አይነት ቃላት የምትጠቀሙት? እሺ የለማኝ ልጅ እንደዚህ ልጅ አባቶ መች ሲለምን አያችሁትና? ኧረ እኔ ቀልቤ ይስጣችሁ፣ ምንም አልልም። እኔ አልሳደብም፣ ምንም አልልም። ለማንኛውም ደከመኝ እኮ ሳወራ ሳወራ ሳወራ፣ ቅድም ያው በደስታ ብዛት እንትን ብዬ ከዛ ወጥቼ የነበረ ነገር ግን እዚህም ሳወራ ደከመኝ ማለት ነው። ሜላትና ሩታዬም እንግዲህ በመሀላቸው ገብታችሁ ወጣ ወረደ ገባ ወጣ እንዲያለ እናት እንዲያለች ሜላት እንዲያለች ሩታ እንዲያለች ሩታ እንዲያደረገች በተለይ የኛ ሀገር ልጆች ማለት ነው። አሁን ምንድነው የሚውጣችሁ? ምንድነው የሚውጣችሁ? እኔ ደግሞ ነገ በደንብ አድርጌ ማለት ነው በብሩኬና በሀይሜ በአብርሽና ሩታ ሜላት እና እናቷ በደንብ አድርጌ ቅመም ይሰራባቸዋለሁ ማለት ነው። ነገር ግን ማለት ነው እስከዛ ድረስ እኔ ሳልናገር አላድርም አላድርም፣ እንቅልፍ አይወስደኝም ማለት ነው። እና አሁን በዛ ሰዓት ስትናገሩ የነበራችሁ ልጆች ምንድን ነው የምታደርጉት? ምንድን ነው የሚሻላችሁ? ይቅርታ ጠይቃችሁ ነው ወደ ቤት የምትገቡት ወይስ ይቅርታ ሳትጠይቁ ምን ልትሆኑ ነው? አሁን ምን ልትሆኑ ነው? እኔ ተሸማቀኩ እኮ በእናንተ ቦታ። እውነቴ ነው የምላችሁ እንዴት እንደተሸማቀኩ። ምክንያቱም እናንተ ለምሳሌ በማይገባችሁ ነገር ገባችሁ። እኔ በሰዓቱ የለፋሁላችሁ ልጆች አላችሁ። አትግቡ ተው አትግቡ ተው ያልኳችሁ ልጆች አላችሁ። አይጸጽተኝም በነገራችን ላይ በጭራሽ ማለት ነው። አንድን ሰው የማይደረገው ነገር አታደርግ ብዬው አድርጎት የሆነ ነገር ሲደርስበት ትዝም አይለኝም። ለዛ ሰው ላዝንለትም አልችልም። ነገር ግን ላዝን እችላለሁ። በቃ እያዘንኩም ውስጤ ዋጥ አርጌ ቻል አርጌ ዝም እላለሁ ማለት ነው። እና አሁን እናንተ ምንድን ነው የምታደርጉት? ይኸው ሜላትና ሩታ ታረቁ፣ ከእናቷም ጋር ታረቁ፣ ከመላ ሙሉ ቤተሰቦቿ። በቀጣይ ደግሞ ትመጣለች ሩታዬ። እና እናንተስ እንዲህ ነው የምትቀሩት እዛ ሰፈር ማለት ነው። አንዳንድ ልጆች ናችሁ እንደዛ ስትሉ የነበራችሁ፣ ስታደርጉ ስትበጠብጡ የነበራችሁ አሁን ምንድን ነው የሚሰማችሁት? እንድትነግሩኝ በእናታችሁ እንድትነግሩኝ comment ስር።